ሰላም ሰላም፣ ውድና የተከበራችሁ የኒና ስቲቭ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ቆይታችሁ እንዴት ነበር? ከኔ ጋር ሁሉ ሰላም ነው ቤተሰቦቼ። በድጋሚ ወደ እናንተ ጠዋት ላይ ተገናኝተን ነበር። በድጋሚ ደግሞ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ሰሞኑን ብቻ ሳይሆን በቃ በዚህ ወር በጣም መነጋገሪያ ወይንም ደግሞ አጀንዳችን የነበረው ነገር ምን እንደነበረ ታውቃላችሁ። በህፃን ፌቨን ጉዳይና በእሷን መሰል እህቶቻችን ላይ ለምሳሌ ህፃን ሀሴት ብዙ ብዙ ነገር ማለት እንችላለን እና በዛ ጉዳይ ላይ እየተነጋገርን ቆይተናል ማለት ነው። ውዶቼ like በማድረግ ቪዲዮውን ጀምሩት፣ ግን እንዲሁም share አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ስጨርሱ ደግሞ subscribe ማድረጋችሁን እንዳትረሱ። ወደ ጉዳይ እገባላችኋለሁ። እንግዲህ በምስሉ ላይ የምትመለከቱት ምን ይመስላል ደግሞ በረቢ አውዙ ቢላ ጉሬዛ ነገር ማለት ነው። የ9 ዓመት ህፃን ልጅ የደፈረው ግለሰብ 13 ዓመት ተፈረደበት ይላል ማለት ነው መግቢያው። የ9 ዓመት ህፃን ልጅ የደፈረው ግለሰብ 13 ዓመት ተፈረደበት። የ9 ዓመት ህፃን ልጅን ህይወት ያበላሸ፣ የ9 ዓመት ህፃን ልጅን ሞራል የገደለ ሰውዬ እንዴት ነው 13 ዓመት ሊፈረድበት የሚችለው? ቆይ የኛ ሀገር ህግ ግን ወዴት እየሄደ ነው? አረ ወዴት እየሄደ ነው? እኔ ምን አይነት ሀሳብ ነው ያላቸው ግን? ምን አይነት ስነ ስርዓት ወይም ምን አይነት ነገር ነው እያራመዱ ያሉት ሀገራችን ላይ ማለት ነው? የዛሬ 15 ቀን ፍትህ ለሄቨን፣ ፍትህ ለሀሴት እያልን ስንጮህ ይህ ማሪ አሊ የተባለ ሰውዬ በቡሌ ሆራ ከተማ የ9 ዓመት እድሜ ያላትን ህፃን ልጅ የደፈረው ይህ ዛሬ ይሄው እዚህ ምዕራብ ጎጆ ከፍተኛ ፍርድ ቤት ዳኞች 13 ዓመት እስራት ፈርደውበታል። እንዴት እንዴት ተብሎ ነው 13 ዓመት ለዚህ ለሰው የሚገባው ማለት ነው? መግደሉ ቢቀር፣ በአደባባይ ለሰው መቀጣጫ መሆኑ ቢቀር እንዴት እድሜ ልክ እስራት እንኳ አይታሰርም? የ9 ዓመትን ህፃን ልጅ ህይወት ቀጥፎ የ7 ዓመት ልጅ፣ የ9 ዓመት ልጅ፣ ህፃን ሀሴት፣ ፌቨን፣ እስኪ እነዚህ በምናቸው አቅማቸው ነው ይሄንን መከራ ይሄንን ስቃይ ተሸክመው እንደዛ ሆኖ አሳልፈው ህይወታቸውን አጥተው እንዴት ነው አሁን ይሄ ሰውዬ ደግሞ 13 ዓመት ታስሮ ሊወጣ ነው? ገንዘብ ያለው ሰው ደግሞ፣ ባለሀብት የሆነ ሰው ደግሞ፣ ዝነኛ የሆነ ሰው ደግሞ ነገ ከነገ ወዳ ይግባኝ ይባልለታል፣ ወይንም በገንዘብ ተደራድሮ ይወጣል፣ ወይንም በጠበቃ በሀብት በዝና በጠበቃዎችን በብር ደልለው በብር ሞልተው ይሄንን ሰውዬ ይግባኝ ብለው ያወጡታል። የኛ ሀገር ህግ ግን ምን አይነት ህግ ነው? ቆይ እንደዚህ የሚፈርዱ ሰዎች ግን ማለት ነው ልጅ የላቸውም፣ ቤተሰብ የላቸውም፣ እህት የላቸውም። እሺ ተውት፣ እንደ ሁሉ ቢቀር እንደው ሚስቶቻቸው እንኳ ሴቶች አይደሉ እንዴ? እኔ ምን አይነት ማለት ቆይ ምን አይነት ህግ ነው እኛ ሀገር ላይ ያለው? በእውነት እኔ በጣም ነው እያሳሰበኝ ያለው ማለት ነው። የምሬ ነው የምላችሁ። ዛሬ እኛ ላይ ስላልደረሰ አይደለም፣ ነገ እኔ ላይ እኔ እህቶች ላይ ይሄ ነገር ቢከሰት ምንድን ነው የምሆነው? በቃ እኛ ላይ ቢሆን ብለን ነው ማሰብ ያለብን። ምን ያህል ህመሙ ከባድ እንደሆነ፣ ምን ያህል የእህቶቻችን፣ ምን ያህል የቤተሰቦቻችን፣ ምን ያህል የሀገራችን ሰዎች ሞራል ምን ያህል እየተጎዳ እንደሆነ እስኪ አስቡት። ህፃን ልጆች በምን አቅማቸው ነው ይሄንን ስቃይ የሚችሉት? አረ በጣም ነው የሚከብደው። የቦሌ ሆራ ፍርድ ቤት የ9 ዓመት ህፃን የደፈረውን ግለሰብ ላይ ንቀት እና ሌላውን በማያስተምር መልኩ የ13 ዓመት ውሳኔ አስተላልፏል። በህግ እኩያ አስገድዶ መድፈር የሚመለከተው የወንጀል ህጉ አንቀጽ 620/3 በመተላለፉ ምንም ሰው አንዲትን ሴት አስገድዶ በመድፈሩ ከባድ አካል ወይንም የአእምሮ ጉዳት ወይንም ሞትን ያስከትል ሲሆን ቅጣቱ ከእድሜ ልክ እስራት እንደሚሆን በሚደነገገው አንቀጽ ስር የቀረበ ነው። ስለዚህ በምን አግባብ ይሆን የተላለፈው? የህፃናት ጉዳይ ይመለከተናል የምትሉ ግን አላችሁ ይላል መግለጫው ማለት ነው። አስቡት። አሁን እነዚህ ዳኞች ናቸው? እነዚህ ለእውነት የቆሙ ሰዎች ናቸው? እንደዚህ ግንባራቸው በወዝ ተብለጭልጮ በምቾት ተብለጭልጮ የሰው ሞራል ላይ የሚጨፍሩት ማለት ነው። እነዚህ ትክክለኛ ፈራጅ ናቸው? ለኢትዮጵያ ሰው፣ ለኢትዮጵያ ሕዝብ እውነት ለእውነት የቆሙ ሰዎች ናቸው። ፈጣሪ የስራቸውን ይስጣቸውና ማለት ነው።
እንደው ወዴት እየሄድን ነው? የህፃን ሀሴት ፌቨን ጉዳይ ገና ተድበስብሶ ገና የውሸት ሌላ የውሸት እግረኛው ሚዲያ ላይ የሚወጣውን ነገር በየቀኑ እየሰማችሁ ነው፣ እያየን ነው። በውሸት ለማድበስበስ ለማጥፋፋት ሌላ ተአምር። አሁን ደግሞ እነዚህ ዳኞች ደግሞ 9 ዓመት ደፍሮ 13 ዓመት ብቻ እስራት፣ እንዴት መገደሉ ቢቀር እንዴት እድሜ ልክ እስራት እንኳ አይሉም? ምን አይነት ዳኞች ነው እኛ ኢትዮጵያ ባለስልጣናት ወንበር ላይ ተቀምጠው ግን በሰው ሕሊና፣ በሰው ሞራል፣ በሰው ስብዕና ላይ፣ በሰው ማንነት፣ በሰው ክብር ላይ እስከ መች ነው ግን እየቀለዱ የሚኖሩት? የምሬን ነው የምላችሁ ማለት ነው። እስከ መች ነው እየቀለዱ የሚኖሩት? ቆይ ሰው እነሱ ዘመድ፣ ቤተሰብ፣ ጓደኛ፣ የጎረቤት ልጅ ምናምን እንደዚህ የላቸውም? ግን እሺ ልጅ የላቸውም፣ እህት የላቸውም። ይሄ ነገር በእኛ ላይ ይሄ ድርጊት ቢፈጸም እኛ ምንድን ነው የምናደርገው? እኛስ ምን አይነት ቅጣት ነው በዚህ ሰውዬ ላይ በእህቶቻችን ወይም በቤተሰቤ ላይ ቢያደርግ ብለው እንዴት ሚዛናዊ አያደርጉም? ቢያንስ እዚህ ጋር አንቀጹ የሚለው የሞት እስከ ሞት የሚያደርስ ቅጣት እንደሆነ ነው እየተናገረ ያሉት። እነሱ ግን የ13 አመት ቀለል አድርገው እስር ማለት ነው። አላህዬ አላህዬ፣ የረ ምን አይነት ዘመን ላይ ደረስን? የእውነት እኔ ምን አይነት ዘመን ላይ እንደደረስን፣ ምን አይነት የህግ አካላት እንዳለ በጣም ነው ግራ የሚያጋባኝ ማለት ነው። በእውነት አሁን ለታ መሽለት ነው፣ ትናንት ነው ዛሬ የሆነ ቪዲዮ አይቼ ሳለቅስ ነው የዋልኩትኝ። ድሃው ሰርቶ መብለያ የለው፣ የሆኑ እናት ቤተ ክርስቲያን በር ላይ ቁጭ ብለው ቄጤማ እየሸጡ አስነስተዋቸው ማለት ነው። ደንብ አስከባሪ ነው ተራስ ደንብ አስከባሪ ምናምን ነገር እንደዚህ እያመነጨቀ ሲያስነሳቸው አይቼ በቃ አልቅሼ ልሞት። በእውነት ነው የምላችሁ፣ ፊታቸው እንዴት እንደሚያሳዝን፣ በቃ እንዴት እንደሚያሳዝን የእውነቴን ነው የምላችሁ። ክፍት ሲላቸው እንባቸው ሲንቆረዘዝ እንዴት እንደሚያሳዝኑ። የእኛ ሀገር ህግ ግን እንዴት አይነት ህግ ነው? እንዴት አይነት ደንብ አስከባሪ፣ ምን አይነት ፖሊስ፣ ምን አይነት በቃ ምን አይነት የህግ አካላቶች ናቸው ግን እኛ ሀገር ላይ ያሉት? የእውነቴን ነው የምላችሁ። እኔ በጣም ነው የሚከብደው፣ በጣም በጣም ነው የሚከብደው። ቆይ ድሃው ማህበረሰብ የት ሂዶ ይኑር? እሺ የት ሂዶ ይኑር? ለማን አቤት ይበል? ከየት ፍትህ ያግኝ? እኔ የእውነቴን ነው የምላችሁ ማለት ነው። የእኛ ሀገር መጨረሻ ምን እንደሚሆን እኔ ሳስበው ራሱ ግራ ይገባኛል። በእውነት እኔ ወዴት እየሄድን እንደሆነ ራሱ ፈጣሪ ይወቅ፣ ፈጣሪ ይወቅ። ቤተሰቦች ወላሂ ነው የምላችሁ፣ በጣም የሚያስፈራ ጊዜ ላይ ነው ያለ ነው። አሁን ሰዓቱ በጣም ነው የሚያስፈራው።